ይህን ቪዲዮ መከታተል ያለባችሁ ጠዋት መነሳት የምትፈልጉ ሰዎች ብቻ ናችሁ። አላማ ያላችሁ ሰዎች ብቻ ናችሁ ይህን ቪዲዮ መከታተል ያለባችሁ። አላማ የሌላችሁ ውጡ፣ አሁኑን ውጡ። አላማ የሌላችሁ፣ የምታደርጉትን የማታውቁ ስሜታዊ የሆናችሁ ሰዎች አሁን ውጡ፣ አታስፈልጉንም። እኛ አላማ ያላችሁ ሰዎች ብቻ እናስተምራለን። ጠዋት መነሳት፣ እሺ፣ ጠዋት መነሳት ላይ ብዙ ላውራችሁ። ጠዋት ስለመነሳት ሲነሳ የሆነ dream ለማሳካት ሰዓታችንን ቆጥበን ወደ የሆነ ነገር ለማዋል የምንጠቀምበት መንገድ ነው ጠዋት መነሳት የሚባለው ነገር ማለት ነው። ስለዚህ በተቻላችሁ መጠን ጊዜያችን እንዲቆጠብ ይሆናል አይደለም? እንዴት ልበላችሁ፣ ጠዋት ላይ ሰው የሚነሳው የሆነ ነገር ሊያደርግ ነው። ጠዋት መነሳት ለምንድን ነው የምትፈልጉት? እስኪ መጀመሪያ ይሄን ጥያቄ መልሱ። ጠዋት መነሳት ለምንድን ነው የፈለጋችሁ? ሰዎች ጠዋት ተነሱ ስላላችሁ ነው 12 ሰዓት መነሳት የፈለጋችሁት? ሰዎች ሲያደርጉና ሲሳካላችሁ አይታችሁ ነው ወይስ የሆነ ነገር ልታደርጉ ነው? የሆነ ነገር ልታሳኩ ነው? የሆነ ነገር እንዲሆንላችሁ ነው? ስለዚህ በተቻላችሁ መጠን የሆነ ነገር ያስፈልጋል። ቀን ላይ ልታሳኳቸው ያልቻላችኋን ነገሮች ጠዋት ላይ ማሳካት ትችላላችሁ። ምክንያቱም ጠዋት ላይ አእምሯችን በጣም ንቁ ነው የሚሆነው፣ ብሩህ ነው የሚሆነው። ለምን? ተኝቶ ስለተነሳ፣ እረፍት አድርጎ ስለተነሳ በተቻለው መጠን process የማድረግ አቅም ስላለው በተቻላችሁ መጠን ይሄ የጠዋት ስራን ብትመርጡ አሪፍ ነው። አሁን ላይ ከጠዋቱ 11 ሰዓት አካባቢ ነው እንግዲህ እንቅስቃሴ ጀምራለች አዲስ አበባ። ግን በተቻለ መጠን ነገሮችን ለማሳካት የጠዋትን ጊዜ መምረጥ በጣም ወሳኝ ነው። ቅድም እንደነገርኳችሁ body ያችሁ recover አድርጎ ነው የተነሳው። ማሰብ መስራት በምትችሉበት ኤጅ ላይ ነው ያላችሁት እና በተቻላችሁ መጠን like everything ማሳካት የምትችሉት ወይም ደግሞ የሆነ የምትፈልጉት ነገር ካለ፣ dream ካለ በጠዋት መነሳት አሪፍ ነገር ነው። ከዚህ በኋላ የምጀምረው challenge አለ። ያ challenge ምንድነው የሚሆነው? ለ30 ቀን 11 ሰዓት ተኩል ላይ የመነሳት challenge ነው። እንደምታውቁት አንድ ልማድ ልማድ ለመባል በእኛ ላይ 21 ቀን ይወስድበታል። ስለዚህ ያንን 21 ቀን አልፈን 21 ቀን በተከታታይ አድርገን like እንደሚሳካና እንደማይሳካ test እናደርጋለን ማለት ነው። ስለዚህ በተቻለ መጠን dream ኣችሁ ምንድን ነው? Dream ኣችሁ የሆነ drive የሚያደርጋችሁ ነገር ያስፈልጋል። Dream የሌለው ሰው ምንም ነገር ማድረግ አይችልም። ስለዚህ በተቻላችሁ መጠን ራሳችን ላይ መስራት ያስፈልጋል። ስለዚህ ጠዋት መነሳት የምንፈልገው ለምንድን ነው? የሆነ ነገር ለማሳካት ነው ማለት ነው። የሆነ ነገር ለመጨረስ፣ የሆነ ነገር approve ለማድረግ። ቀን ላይ የቀኑ ጊዜ አልበቃ ብሎን የማታውን ጊዜ የመረጥንበት ምክንያት የሆነ ነገር dream ለማድረግ፣ የሆነ ነገር ለማሳካት፣ የሆነ ነገር ለመጨመር ነውና ስለዚህ dream የሌለው ሰው ጠዋት ተነሳ ስለተባለ የሚነሳ፣ ጠዋት መነሳት አሪፍ ነው ስለተባለ ጠዋት የሚነሳ ሰው ሳይሆን የምንፈልገው ጠዋት የምነሳው ይሄ ነገር ላሳካ ነው፣ ጠዋት የምነሳው የሆነ ነገር ልፈጽም ነው፣ ላሳካ ነው የሚል mentality ያለው ሰው ያስፈልጋልና ስለዚህ ለምንድን ነው የፈለጋችሁት የሚለውን ነገር በደንብ ብታውቁት አሪፍ ነው ብዬ አስባለሁ። ሲቀጥል ሌላው የምናወራው ነገር ስለ potential። እስኪ የሆነ ነገር እስኪሳካ እየጠበቃችሁ ያላችሁ ሰዎች አላችሁ። ቢዝነስ ለመጀመር ገንዘብ እስኪሟላ፣ የሆነ ነገር እስካገኝ፣ YouTube channel ለመጀመር ካሜራ፣ PC፣ ብዙ ነገር እንዲሟላ እንዲገኝ እየጠበቃችሁ ያላችሁ ሰዎች አላችሁ። የምትጠብቋቸውን ነገሮች መጠበቅ አቁማችሁ ስራ መስራት እስካልጀመራችሁ ድረስ በፍጹም ያሰባችሁበት ቦታ ላይ መድረስ አትችሉም። ምክንያቱም ሰዎች ከሆነ ቦታ ተነስተው የሆነ ቦታ ላይ ሲደርሱ አንዳንዴ ከዜሮ ይጀምራሉ። ምንም ገንዘብ ሳይኖራቸው፣ እቃ ሳይኖራቸው ባላቸው ነገር ጀምረው መስራት ይችላሉ። እኔ ከሚቀለኝ ከ YouTube እስኪ ትንሽ ነገር ልበላችሁ። ከ YouTube እኔ ከሚቀለኝ ከ YouTube ቻናሌ እስኪ የሆነ የተወሰነ ነገር ልበላችሁ። YouTube ለመጀመር ብዙ ሰዎች ይፈልጋሉ። YouTube channel ለመክፈት፣ content ኣቸውን ለመሸጥ፣ ገንዘብ መስራት ይፈልጋሉ። ግን PC ይጠብቃሉ። እስቲ ይሄን ቪዲዮ እስከምቀርጽበት ድረስ ምንም አይነት ካሜራ የለኝም፣ ምንም አይነት PC የለኝም። የምቀርጸው የምፖስተው like editing ምናምን like በእንትን ነው፣ በስልክ ነው። ስለዚህ ምንም ነገር gear መጠበቅ የለባችሁም፣ tool መጠበቅ የለባችሁም። የሆነ ነገር እስኪሟላ፣ የሆነ ነገር እስኪሳካ መጠበቅ የለብንም ማለት ነው። ምክንያቱም ጠባቂ ከሆናችሁ ምንም ነገር አይሳካላችሁም በዚህ። ስለዚህ እኔ ስጀምር ምንም አይነት tool አልነበረኝም። Still ም የሆነ ምንም አይነት tool የለኝም። ግን ከቅርብ ጊዜ ወዲህ የሆነ እያሳካኋቸው የመጡት ነገሮች ስላሉ እነዛ ነገሮች like success ላይ እንደሚደርሱና ያሰብኩትን ነገር እንደሚሰጡኝ አምናለሁ። ስለዚህ በተቻላችሁ መጠን ማሳካት የምትፈልጉት ነገር ካለ፣ dream ካላችሁ ለዛ ለ dream ኣችሁ ሁሉም ነገር የሚከፈለውን መስዋዕትነት በሙሉ ተከፍሎ ያሰባችሁበት ቦታ ላይ መድረስ ትችላላችሁ። Everything ማለት ነው። ስለዚህ ሰዎች አንዳንዴ የሆነ ነገር እስኪሟላ መጠበቃችን ብቻ መጥፎ ነገር እንዲከሰትብን ይሆናል። በተሻለ መጠን የጠዋቷን ፀሐይ ላሳያችሁ። የጠዋቷን ፀሐይ አያችሁ? ይህን ፀሐይ ነው እንግዲህ ብዙዎቻችሁ ተደብቃችሁ ተኝታችሁ dream ኣችሁ ሳታሳኩ success ላይ ሳትደርሱ እየቆያችሁ ያላችሁ። ስለዚህ እንደውም ቪዲዮን አሳምርልኛል፣ አሪፍ ነው። ስለዚህ የሆነ dream ካለን፣ የሆነ passion ካለን፣ ማሳየት የምትፈልጉት ነገር ካለ ዩቲዩብ በጣም አሪፍ ነገር ነው። ምክንያቱም ማንም በዚህ ሰዓት ግባ ውጣ የሚልህ የለም። Like passion ነው የምትኖረው። እኔ እንደምታውቁት በእኔ ነገር በእኔ ላይ ልጅ ነው የፈለግኩትን editing ማስገባት እችላለሁ። መጥፎ ነገር ቢመጣ የሚጎዳው እኔ ነው። የፈለግኩትን ቆርጬ መውጣት እችላለሁ፣ ቪዲዮ ሲሰሩ ማለት ነው። እድሉና ደግሞ opportunity ው ካገኛችሁ ከብዙ ትልልቅ ሰዎች ጋር መስራት ትችላላችሁ፣ like collab አድርጋችሁ ምናምን። ስለዚህ ብዙ ነገር ለመጀመር እያሰባችሁ የሆነ ነገር ጊዜ እስከምትጠብቁ ሰዎች በፍጹም የሚሆን ነገር አይደለም። በመጠበቅ የሚመጣ እድል የለም። ግን ከመጀመር፣ ባለን ነገር ከመጀመር፣ no, no, no፣ አሁን የለኝም፣ PC የለኝም፣ ግን ስልክ አለኝ፣ በስልኬ መጀመር እችላለሁ። የሚገርማችሁ ይኸው 400 ምናምን ከ400 በላይ ቪዲዮ ለቅቄያለሁ። 400 ቪዲዮዎች edit የተደረጉት በስልክ ነው። ይህ ቻናል ከ150 ሺህ ወደ almost ወደ 150 ሺህ የሚጠጋ view አለው። ይህን ሁሉ view ሊያመጣ የቻለው ይህ ቻናል ያለ PC ነው፣ ያለ gear፣ ያለ tool። ስለዚህ gear በመጠበቅ የሆነ ነገር ለመጀመር፣ የሆነ ነገር ለማሳካት፣ የሆነ ነገር drive፣ የሆነ የራሳችን ነገር እንዲኖረን ብለን የሆነ ነገር የምትጠብቁ ሰዎች ባላችሁ ጀምሩላችሁ ፈልጌ ነው። ስለዚህ እንመለስ ወደ ጠዋቱ እና conclusion እናጠቃልና እንጨርስ ቪዲዮአችንን። ወደ ሰፈር እየገባው ነው። ስለዚህ ምንድነው ትልቁ ነገር? ለ dream ኣችን ብዙ sacrifice እንከፍላለን። እኔ አሁን ቤቴ ዋይፋይ አለኝ፣ ግን በፊት አልነበረኝ። እስከ ቅርብ ጊዜ ድረስ አልነበረኝም። አሁን ዋይፋይ አለኝ። እንደ ልቤ ቪዲዮ እቀርጻለሁ፣ post አደርጋለሁ። ህልሜን እየኖርኩ ነው ብዬ ነው የማስበው። ስለዚህ ቪዲዮ መስራት ህልሜ እንደሆነ ነው ያወቅኩት። ምክንያቱም ህልማችሁ የሆነውን ነገር መቼም አትጠሉትም። Everyday ትለፉለታላችሁ። Everyday ያሰባችሁትን ነገር ለማሳካት ትጥሩለታላችሁ። ስለዚህ እኔም እንደዛ እያደረግኩለት ነው ብዬ አስባለሁ። ምክንያቱም 400 ቪዲዮ ሳይከፈለኝ ነበር የሰራሁት። አሁን ላይ ግን ሊከፈለኝ ነው። Monetize ሆኗል ቻናሌ። ከእግዚአብሔር ጋር ሞት በቃ ገንዘብ ይሰራል ብዬ አስባለሁ። ስለዚህ ያ ነገር ምንድን ነው ትልቁ ነገር? Content creator ስትሆኑ ብዙ ችግሮች ይገጥሟችኋል። ይህ መጀመሪያ ማወቅ ያስፈልጋል። Content creator ኦች ወይም ደግሞ social media ላይ ቪዲዮ የሚሰሩ የሚለቁ ሰዎች ብዙ ነገሮች ይገጥሟቸዋል። እነዛም ብዙ ነገሮች ግን አልፈው dream ኣቸው ላይ መድረስ ያስፈልጋል ብዬ አስባለሁ። ስለዚህ የሆነ ነገር መጠበቅ አያስፈልግም። ጠዋት መነሳት ካለብህ ትነሳለህ። መስራት ያለብህ፣ accomplish ማድረግ ያሉብህ ነገሮች ካሉ እነዛን ነገሮች በሙሉ መስራት አለብህ። ምክንያቱም ወደዳችሁም ጠላችሁም እናንተ ብትፈልጉም ባትፈልጉም የሆነ የመጣችሁለት ዓላማ አለ ወደዚህ ምድር ማለት ነው። ዝም ብላችሁ አልመጣችሁ። ፈጣሪ የሰው ልጆችን ሲፈጥር ደስ ስላለው አይደለም ሰውን የፈጠረው። ስለዚህ የሆነ ነገር አለ ማለት ነው። ስለዚህ ያን ነገር ወደዳችሁም ጠላችሁም ታደርጉታላችሁ። ግን ቀድማችሁ ነቅታችሁ በመፈለግ የሆነ ያሰባችሁበት ቦታ ላይ መድረስ ትችላላችሁ ብዬ አስባለሁ። እንግዲህ ዛሬ ቪዲዮአችን ይህን ይመስል ነበር። ስለተመለከታችሁት በጣም አድርጌ አመሰግናለሁ። Subscribe ያደረጋችሁ ሰዎች subscribe አድርጉ። አዳዲስ ቪዲዮዎች ስንጭን የማሳወቂያ መልእክት እንዲደርሳችሁ የደወል ምልክቷን ተጫኑ። ይመቻችሁ።